ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ክቡር አባታችን መላከ ሰላም ቆሞስ አባ ገብረ ማርያም የገዳማችን አበምኔት፣ ክቡራን አበው ካህናት፣ እንዲሁም ደግሞ በዛሬው ዕለት በእንግድነት በመካከላችን የተገኙት ልሳነ ክርስቶስ መምህር ጳውሎስ መልክዓ ሥላሴ፣ የእግዚአብሔር ቤተሰቦች በድጋሚ እንደምን ቆያችሁ? በቸርነት የጠበቀን ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የሰማዕቷ የቅድስት አርሴማ፣ የጻድቁ የአባ ኪሮስ በረከትና ረድኤት ከሁላችን ጋራ ይሁንልን። ከዚህ በመቀጠል እንግዲህ ከሀገረ ኢትዮጵያ ወደ አሜሪካ ለአገልግሎት የመጡት መምህራችን መምህር ልሳነ ክርስቶስ ጳውሎስ በዚህ በመካከላችን ተገኝተዋል። ወንድማችን መምህራችን እጅግ በጣም የምንወደው የምናከብረው ነው። እሱ ያስተምረናል። መምህራችን የሚናገርበት እኛ ደግሞ የምናስተውልበትን ጥበቡን ማስተዋሉን እግዚአብሔር ለሁላችንም ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንጎታት መዓዛ ወሀቡ ወውስተ አዕጻዲነ ኩሉ አቅማህ ሐዲስ ዘምስለ ብሉይ ወልድ እሁየ አነ አቅረብኩ ለከ ኩሉ። ትርንጎች መዓዛቸውን ሰጡ፣ መልካሞቹ ፍሬዎች ሁሉ በደጆቻችን አጥር ላይ አዲሶቹና አሮጌዎቹ፣ ውዴ ሆይ ይህንን ላንተ ሁሉን ጠበቅኩልህ። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 14። ክቡር አባታችን ቆሞስ አባ ገብረ ማርያም የዚህ ታላቅ ገዳም አበምኔት፣ የተከበሩ መምህራችን መጋቤ ሃይማኖት መምህር ተስፋዬ መቆያ የገዳሙ አስተዳዳሪ፣ ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ ከሰማዕቷ ቅድስት አርሴማ እንደዚሁም ከትንሣኤው በረከት ዕለተ ቀኑ በዘመነ ትንሣኤ በዋለበት በዚች ዕለት ረጅም መንገድ ተጉዛችሁ በእግዚአብሔር ቤት በመቅደሱ በገዳሙ የተገኛችሁ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች እንዲሁም የመላእክት ምሳሌ ሕፃናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? በእድሜያችን ላይ ይህችን ሰዓትና ይህችን ደቂቃ ጨምሮ ሰው ብሎ ለበረከት የጠራን የመረጠን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት ድንግል ማርያም እናታችን ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ክርስቶስ ተንሥአ እሙታን። ጮክ ብላችሁ መልሱ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ሞትን ድል ነስቶ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በክብር ትንሣኤ ከፍ እንዳለ ሁሉ የእኛንም ልቡና ከፍ አድርጎ በመጨረሻው ትንሣኤ የምንነሳበትን መንፈሳዊ በረከት ለሁላችንም ያድለን። ትርንጎዎችም መዓዛቸውን ሰጡ። እንደ እግዚአብሔር ፈቃድ የምንነጋገረው በዚህ ላይ ነው። መኃልየ መኃልይ ዘሰሎሞን ማለት ከመዝሙር ሁሉ የሚበልጥ መዝሙር ማለት ነው። መዝሙር በሌላ ቤትና መዝሙር በእኛ ቤት ይለያያል።
መዝሙር በሌላ ቤት ግጥም ብቻ ይሆናል፣ ሐሳብ ብቻ ይሆናል፣ ላይ ላዩን ብቻ ይሆናል። መዝሙር በእኛ ቤት ሰምና ወርቅ ነው፣ ምስጢር አለው። ኃላፊያቱን ከመጻያቱ ጋር ያገናኛል። መዝሙር በእኛ ቤት ታሪክን ያስተሳስራል፣ መጻኢውን ካለፈው ጋራ። መዝሙር በእኛ ቤት ቅኔ ነው። መዝሙር በእኛ ቤት መጻሕፍትን ያስጎበኛል። መዝሙር በእኛ ቤት የጥንቱን ታሪክ ከዛሬው ታሪክ ጋር አንድ አድርጎ ያሳያል። ስለዚህ ከመዝሙር ሁሉ የሚበልጠው መዝሙር፣ ከቅኔ ሁሉ የሚበልጠው ቅኔ ነው። በዓለም ላይ ጠቢቡ ሰሎሞን እንደተናገራቸው ያሉ ምሳሌያት የሉም። እንደ ጠቢቡ ሰሎሞንም ያለ ጠቢብ የለም። አሁን የምንጠቀምባቸውን ነገሮች ሁሉ የሰሩት ሰዎች ጥበባቸው ሰሎሞንን አያክልም። ይህንን የተናገረ እግዚአብሔር ነው። ምክንያቱም የሰሎሞን ጥያቄ የልብ ጥያቄ፣ የነፍስ ጥያቄ ስለነበረ ነው። እግዚአብሔር ለሰው ልጆች የሚፈልጉትን ብቻ ሳይሆን የሚያስፈልጋቸውን ጭምር ነው የሚሰጠው። ለሶሎሞን የሚገባውን ሰጥቶታል። በእርግጥ እግዚአብሔር በዚህ ዓለም ስንኖር የሚገባንን ለሁላችን ሰጥቶናል። የአጠቃቀማችን ጉዳይ ነው እኛ እንጂ ኖሮት ድሃ አለ፣ ሳይኖረው ባለጸጋ አለ። የማግኘትና የማጣት ጉዳይ የኪስ መሙላትና መጉደል ሳይሆን የልብ ሙላትና ጉድለት ነው። ሰው ልቡ ከሞላ አይጎድልበትም። ምክንያቱም ልብ የሚሞላው በቁሳቁስ ሳይሆን በእምነት ስለሆነ፣ በእግዚአብሔር የተሞላ ልቡና በቁሳቁስ አይጎድልም። በእግዚአብሔር የተሞላ ተስፋ በዓለም ተስፋ አይቆረጥም። ልባችሁ በእግዚአብሔር ከጸና፣ ልባችሁ በተስፋ ከተመላ የትኛውም የምድር ሐኪም ጋር ሄዳችሁ የእናንተ ታሪክ አብቅቷል ብትባሉ እንኳን አትደነግጡም። ምክንያቱም ሙሉ ናችሁ። ዓለም የምታጎድለው ልብ ሊኖረን አይገባም። ክርስቲያኖች ልባቸው በዓለም ዜና የፈሰሰ መሆን የለበትም። እንደውም ይጨምራል። ልዩ ልዩ ፈተናና መከራ ሲደርስባችሁ የበለጠ ደስ ይበላችሁ። ሰው ሲቀማ ይጎድላል፣ ክርስትና ግን ሲቀማ ይሞላል። በተወሰደብን ቁጥር ይሰጠናል። ሁሉን ወስደውብን ባዶአቸውን አስቀረናቸው ብለው ጠላቶቻችን ከመናገራቸው በፊት ሁሉን ይዘን እንገኛለን። ቅዱስ ጊዮርጊስ እንደዚህ ነው ያደረገው። ከሞተ በኋላ ሁሉን ወሰድንበት፣ ገደልነው፣ ጨረስነው ሲሉ ጊዮርጊስ ሲሰብክ እንደገና ይታያል ተነስቶ። ዓለም ልትነጥቀን የምትችለው ነገር የማይኖረው ከማን የተቀበልነው ሲሆን ነው፣ ከእግዚአብሔር ብቻ ነው። ብዙ ጊዜ የምናገኘውን ነገር ከእግዚአብሔር እናደርገው። ምድራዊም ቢሆን ቁሳዊም ቢሆን ከእግዚአብሔር ከሆነ ዓለም አትነጥቀንም። የኛ የሆነ የለም ካልን ሁሉ የኛ ይሆናል። ሐዋርያው ቅዱስ ጳውሎስ አንዳች የሌለን ስንሆን ሁሉ የኛ ነው ይላል። ክርስቲያን ምንም ሳይኖረው የሁሉ ባለቤት መሆን የሚችል ነው። ይሄ ደግሞ የሚሆነው ልብን በእግዚአብሔር ሲያሳርፍ ነው። ሰው ልጄ ሆይ ልብህን ስጠኝ። ጠቢቡ ሰሎሞን ነው ይሄን ያለው። ልጁ አባቱ ዳዊት ልጁን ይዞት ከእግዚአብሔር ጋር ለመሆን ሰው መሆን እንዳለበት ነግሮት ነበር። ሰው የሆነ ሰሎሞን ወደ ንግስና ሲመጣ ምን ላድርግልህ ብሎ እግዚአብሔር ቢጠይቀው መግቢያና መውጫዬን ስለማላውቅ ሕዝቡን የምመራበት ጥበብ ስጠኝ አለው። ከእግዚአብሔር ጥበብ እንደመጠየቅ ያለ የልብ ሙላት የለም። እግዚአብሔርን በሁለት እግሮቼ አቁመኝ ሳይሆን በሙሉ ልቤ አቁመኝ በሉት። ሰው በሙሉ ልቡ ከቆመ እግር ባይኖረውም መሄድ ይችላል። እግር እኛ ሳንፈልግ ሁሉ ሊራመድ ይችላል። ልብ ግን መሪ ነው ሁልጊዜ። ከተመሪነት ወደ መሪነት እግዚአብሔር ሁላችንን የሚያሳድገን። ዓይን ሰጥቶ ማልመጥ ይቻላል። እጅ ሰጥቶ ማልመጥ ይቻላል። ጆሮ ሰጥቶ ማልመጥ ይቻላል። ልብ ሰጥቶ ግን ማልመጥ ይቻላል? የህይወት መውጫ ነው። አጥብቀ ልብህን ጠብቅ፣ የህይወት ሁሉ መውጫ እርሱ ነው ይላል። ልብ መስጠት ይሄ ነው። ሶሎሞን ልቡን ነው ለእግዚአብሔር የሰጠው። ከዛ በኋላ ልባችሁን ለእግዚአብሔር ስጡ ይላል በየቦታው። የህይወት መውጫ ነው። የህይወት ሁሉ መውጫ። ያለ እጅ መኖር ይቻላል። ያለ ዓይን መኖር ይቻላል። ሳይሰሙ መኖር ይቻላል። መስማት ተስኗቸው የሚኖሩ ሰዎች አሉ አይደል? ማየት የተሳናቸው መስማት የተሳናቸው የሚባሉ ስያሜ ሰይመንላቸዋል። ዓይናቸው የላይኛው አምፖል ስለጠፋ ብቻ ማየት አይችልም ብለናል። ግን ልብ ያያል። እግዚአብሔር ደግሞ በዓይነ ስጋ አይታይም፣ በዓይነ ልብ ነው የሚታየው። እግዚአብሔርን በዓይነ ስጋ ለማየት የሚችል አቅም ያለው ሰው በምድር ላይ የለም። በልካችን ይገለጥልን ይሆናል እንጂ የእግዚአብሔር ልኩ የዓይናችን ልክ አይደለም። ሰው ባህርን አይቶ ጥጉን ጠርዙን ማየት እንኳን አይችልም። ባህር ግን ውሱንነት አለው። እግዚአብሔር የዚህ የባህር ፈጣሪ ነው። የውቅያኖሶች ፈጣሪ ነው። ውቅያኖስ ዳርቻ ላይ ቆማችሁ ጫፉ እዛ ጋር ነው ማለት አትችሉም። የሚመጡ መርከቦችን እንኳን የምታዩቸው ለዓይናችን እይታ ሲደርሱ ብቻ ነው። እግዚአብሔር ከዚህ በላይ ጥልቅ ነው። ይሄንን በእጁ የያዘ አምላክ ነው እግዚአብሔር። አኀዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሰረተ ዓለም እንዴ።
እግዚአብሔር ዓለምን በጣቱ የያዘ፣ ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋ፣ ሰማይ ዙፋኑ ምድር የእግሩ መርገጫ የሆነች ግን በሁሉ ምሉእ የሆነ እግዚአብሔር። እግዚአብሔር ዙፋኑ ሰማይ ነው ሲባል በሰማይ ልክ ነው አይደለም፣ ከሰማይ ሰማያት በላይ ነው። ይሄ ዓለም አይወስነውም። እግዚአብሔር ዓለም ሳይኖር በፊት ነበረ፣ ከዓለም በኋላም ይኖራል። ስለዚህ እግዚአብሔር እዚህ ቦታ ላይ አለ ተብሎ የሚገለጥለት ውሱንነት የለውም። የኛ ዓይንና ጭንቅላት በወሰነው መልኩ ግን እግዚአብሔር ታላቅ ነው፣ ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ለሶሎሞን ጥበብን ሰጠው። በሰጠው ጥበብ እግዚአብሔር በሰጠው ጥበብ ሶሎሞን እንዲገዛ፣ እንዲያስተዳድር፣ እንዲመራ የተጠየቀውን ሕዝብ በሰላማዊ መንገድ መራ። ሕይወታችንን ለመምራት ልባችንን ለእግዚአብሔር እንድንሰጥ አምላካችን ይርዳን። እንግዲህ የሶሎሞን ነው። ከመዝሙር ሁሉ በሚበልጠው የቅኔ መዝሙር ላይ መኃልየ መኃልይን ዘመረ። መኃልየ መኃልይ ዘሰሎሞን አባቶቻችን በጥበብ የሚነበብ መጽሐፍ ነው ይሉታል። ቅኔ ነው። በፍጹም በስጋ ንባብ አይነበብም፣ መንፈሳዊ ንባብ ነው። ውዴ ሆይ ና ወደ መስክ እንውጣ በመንደሮችም እንደር ይላል። ቁጥር 12 ላይ መኃልየ መኃልይ ምዕራፍ 7 ወደ መስክ እንውጣ ከሰፈር እንውጣ ይላል። ስለ ቤተ ክርስቲያንና ስለ ክርስቶስ ይናገራል። ሰው እግዚአብሔርን ለማግኘት ከሰፈር ውጭ መውጣት አለበት። ዘጸአት 33:7 ላይ እግዚአብሔርንም የሚፈልግ ሁሉ ከሰፈር ውጭ ራቅ ወዳለው ወደ መገናኛው ድንኳን ይወጣ ነበረ ይላል። መውጣት ያስፈልጋል። አያችሁ፣ በመስክ መንደር ይላል። መስክን መንደር አለው። በሐዲስ ኪዳን ክርስቶስ ወደ መንደር ሲገባ እናያለን፣ ለግዝረት ነው። ከዚያ በኋላ ደግሞ ወደ ቀራንዮ ሲወጣ እናያለን። ለምን? ለድህነት ነው። ወደ መንደር ይገባና ከዚያ በኋላ እግዚአብሔር እያንዳንዱን የዕብራውያንን ሕግ ፈጽሞ ስርዓትን ፈጽሞ በመጨረሻ ግን ከሰፈር ውጭ ይወጣል። ዓለም ስርዓቷን ሕጓን ጠብቀን ብንኖርባትም ከእግዚአብሔር እቅፍ ጋር ስንጣበቅ ግን እኛ መገፍተሯ አይቀርም። ወበእንተዝ ኢየሱስኒ ከመ ይቀድሶሙ ለሕዝቡ በደሙ በአፍአ እምትዕይንት ተቀትለ ይላል። ኢየሱስ ደግሞ በገዛ ደሙ ሕዝቡን ይዋጅ ዘንድ ከሰፈር ውጭ ተሰቀለ፣ ተጣለ ይላል። ሃይማኖት መጣል ነው፣ መውጣት ነው። ለምቾትና ለፈቃደ ሥጋ የተጣለ ለመንፈሳዊ አገልግሎትና ለክብር ተልእኮ የተዘጋጀ መንፈሳዊ ሰውነት መልበስ ነው ክርስትና። ክርስትና መዘናጋት አይደለም፣ መንቃት ነው። ክርስትና መተኛት ማንቀላፋት አይደለም። በአትክልቱ ቦታ ያንቀላፋው ጴጥሮስ በሊቀ ካህናቱ ግቢ ጌታ ሲገረፍ አላውቀውም ብሏል። ያውም ሰውየውን ብሏል። የእግዚአብሔር ልጅ ነህ ባለበት አፉ እንቅልፍ ያሰክራል። እንዳትተኙ፣ እግዚአብሔር ከመተኛት ይሰውረን። የምትተኛ ንቃ። የእንቅልፍ ብዛት ምን ያለብሳል ነው የሚለው መጽሐፍ። የተቦጫጨቀ ጨርቅ የክርስቲያን ልብሱ ማን ነው? ንገሩኝ። አያችሁ፣ የክርስቶስን ልብስነት ይገፋል። አሁን ማንቀላፋት የሚባለው የስጋውን አይደለም። ሰውነት ከደከመማ ትንሽ nap ይወስዳል። እሱን አይደለም። እንቅልፍ የሚለው በሃይማኖት ንቃት ነው። ለወንጌል መንቃት፣ ለሰዓታት መንቃት፣ ለቅዳሴው፣ ለንስሐው መንቃት። ሰው መቼ ያንቀላፋል ቢባል ኃጢአት ሲሸከም ያንቀላፋል። እንቅልፍ የሚወስዳችሁ ለምንድን ነው? ሰውነታችሁ የሚደክመው ቀኑን ሙሉ ከባድ ስራ ስለምትሰሩ ነው አይደለም? ወይም ሙሉ ቀን drive አድርጋችሁ ነው። በቃ ጭንቅላታችሁ ሲሰራ ስለዋለ፣ ረጅም መንገድ ስለተጓዛችሁ፣ ስለዛለ ሰውነታችሁ ትተኛላችሁ። ሸክም አለ ማለት ነው። ላያችሁ ላይ ስትሸከሙ ላይ አያችሁ፣ ሸክም ያደክማል፣ ያስተኛል። ኃጢአት ደግሞ ከሸክም በላይ ከባድ ሸክም ነው፣ ያስተኛል። ኃጢአት ተሸክመን ከመተኛት እግዚአብሔር ይሰውረን። ያኔ ልብስን ይቦጫጭቃል ነው በቃ። ክርስቶስ የተባለውን ልብሳችንን ያስወግድና ዓለም የምትሰጠን ደግሞ ልብስ እርቃን አይሸፍንም። አዳምና ሔዋን በለስ ከበሉ በኋላ ራቁታቸውን ሲሆኑ ቅጠል አገለደሙ አይደል? የተቦጫጨቀ ልብስ ነው። የእግዚአብሔርን ድምፅ ሲሰሙ ከአትክልቱ ጀርባ ከገነት ጓሮ ተደበቁ። በጭንቅላት ነው የተገፈፈው አይምሯቸው። አያችሁ። ምክንያቱም ምሉ በኩል የሆነውን እግዚአብሔር እሱ በፈጠራቸው ዛፍ ውስጥ ተደብቀን እናመልጠዋለን ብሎ እንዴት ሰው ይህንን ያስባል? ኪሳችሁ ውስጥ ያለው ቁሳቁስ ከእናንተ ሊደበቅ ይችላል። እጃችሁን ስትሰዱ ታወጡታላችሁ። ግልጽ ነው አይደል? አዳምና ሔዋን ለእግዚአብሔር ሊሰወሩበት ያሰቡት እንደዚህ ነበር። ዓይኖቹ በስፍራው ላይ የሚመለከት የገነትን ዛፎች የፈጠረውን ማክሰኞ ዕለት የፈጠረውን እግዚአብሔርን አስቡት እንግዲህ በዕለተ ሰሉስ በተፈጠረው መሬት ላይ እግዚአብሔር ያለ ዘር ተክሎችን አብቅሏል። በተለይ የዕለተ ሐሙስ ፍጥረት እንዴት የዓርብ ዕለታው ፍጥረት ይደበቅበታል? ዛፎቹን ቀድሞ የፈጠረው እግዚአብሔር እኮ ነው። ነገር ግን የዓርብ ፍጥረቱ ሰው እግዚአብሔርን ሲያጣ አእምሮም አብሮ ተገፈፈ። ሰው ከሃይማኖት ሲያንስ ከአእምሮም ያንሳል።
ከአእምሮ ሲያንስ ከሰብዕና ያንሳል። ከሰብዕና ሲያንስ ደግሞ ከእንስሳት በታች ይሆናል። ሰብእሰ እንዘ ክቡር ውእቱ የሚለው እዚህ ላይ ነው። ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ተመሰለውም። ክርስቲያን ሲያድግ ራሱን እያየ መሆን አለበት። አይኖቻችንን ያብራልን መድኃኔዓለም። ስለዚህ እግዚአብሔርን ለማግኘት መለየት ያስፈልጋል ማለት ነው። እንደገና ክርስቶስ እግዚአብሔር ቆዳ ለበሳቸው አዳምና ሔዋንን፣ ስመጣ ሙሉ ልብስ ሆናቸዋለሁ አላቸው። የተቦጫጨቀ ልብስ ነው፣ ስላንቀላፉ ማለት ነው። ለዲያብሎስ ከመተኛት እግዚአብሔር ይሰውረን። ለምቾትና ለፈቃደ ሥጋ የተጣለ፣ ለመንፈሳዊ አገልግሎትና ለክብር ተልእኮ ለቅድስና የተነሳ ሰብዕና፣ ለቅድስና የነቃ፣ ለጽድቅ የነቃ፣ ለምጽዋት የነቃ፣ ለጸሎት የነቃ፣ ለስግደት የነቃ፣ ለደግ ነገር፣ ለእርቅና ለፍቅር፣ ለአንድነትና ለህብረት፣ ለበጎነትና ለቅንነት የነቃ ሰውነት ይስጠን መድኃኔዓለም። ለኃጢአት ይጣለን መድኃኔዓለም። ለኃጢአት የጠጣ ኃጢአትን የናቀ ኃጢአት እርሱን የማይፈልገው ያድርገን ሁላችንንም። ይሄ ነው ለምቾት የተጣለ ሰውነት ማለት፣ ምቾትን የናቀ ማንነት ማለት ነው። አባታችን አዳም ይህንን የመሰለ ክብሩን ያጣው ስላንቀላፋ ነው። ጴጥሮስን አታንቀላፋ ብሎት ነበር። ካንቀላፋ በኋላ የእግዚአብሔር ልጅ ሆይ ባለበት አፉ ሰውየውን አላውቀውም ብሎ ነበር። እንዴ ምን ነው በአንድ ራስ ሁለት ምላስ? መድኃኔዓለም በፍቅር አይኖቹ ሲያየው መለሰው። እዚህ ድረስ የመጣ ነው እግዚአብሔር እኛን እንዲያየን ነው። ልብ አድርጉ። እኛ ልናየው አይደለም ሊያየን። እግዚአብሔር ሲያየን ይሻላል። እግዚአብሔር ሲያየን ግን እግዚአብሔር የሚያየን ለማየት እርሱን ስንናፍቅ ነው። ግልጽ ነው አይደል? ብዙ ሰዎች በዓለም ላይ ለመታየት መከራቸውን ሲያዩ ታያላችሁ። አሁን የተፈጠሩት ቴክኖሎጂዎች ምን ያህል የዝና ፈላጊዎችና ለእውቅና አፈር እንደምንምስ ራሳችንን የታዘብንበት ነው። እስቲ ቲክቶካችሁን ይሁት። እቺ የኔ ጓደኛ ናት እንዴ ብላችሁ እስከምትደነግጡ ድረስ የገዛ ጓደኞቻችሁ ራሳቸውን ጥለውበት ታያላችሁ። ለምን? የሰዎችን ትኩረት ለመሳብ ሰው ከሰይጣን ጋር ይሄን ያህል ራቁቱን ይሆናል፣ ባዶ ይሆናል። የክብር ማንነታችን ማዕረጉን ያጣል። የእውቅና ጥቅሙ ደግሞ ውርደት ነው፣ ክብር አይደለም፣ ማዕረግ አይደለም። መጀመሪያ ማወቅ ነው። ማወቅ ካለ መታወቅ ቀጥሎ ይመጣል እኮ። እየሰማችሁ ነው አይደል? እግዚአብሔር ይስማችሁ። ሰው ግን ተዋርዷል፣ ራሱን ጥሏል። እንዘ ክቡር ውእቱ ኢያእመረ። ሰው ክቡር ነው፣ ራሱን ጥሏል። እንግዲህ ዘመናዊ የሆኑ ድረገጾችን ተመልከቱ። በተለይ አሁን የቲክቶክ የሚባለውን ነገር እስቲ ስትመለከቱ የገዛ ልጆቻችሁን፣ የገዛ ወንድሞቻችሁን፣ የገዛ እህቶቻችሁን ሰብዕናቸው ዘቅጦ ተዋርደው ራሳቸውን ጥለው ለጊዜው ደስ የሚያሰኝ በሚመስል እብደት ነገ ሙሉ ሰው ሆነው መቆም የማይችሉበትን አሳፋሪ ነገር ለሕዝብ እይታ ሲያቀርቡ ታያላችሁ። ሰው ሲያድግና ሲነቃ፣ ሰካራም ሰው ከማታ ይልቅ ጠዋት የበለጠ ይሰክራል ይላሉ አባቶቻችን። ለምንድን ነው? ማታ ከሌላ መንፈስ ጋር ሆኖ ስለነበረ ስህተት የሚሰራው ጠዋት ከልቡ ጋር ሲሆን ትላንትና ያደረግኩት ምንድን ነው ብሎ ሲጨነቅ ይውላል፣ ሲጨነቅ ይውላል። በዚህ ምክንያት በምን አይኔ አያቸዋለሁ ብሎ ወደ ወዳጆቹ ከመሄድ ይልቅ አሁንም ተደብቆ ወደ መጠጥ ቤት ይሄዳል። ሰይጣን እንደዚህ ነው። አንዴ ያቀምሰናል፣ ደቀ መዛሙርቱ ያደርገናል። ከዛ ያ ሰው ከጠዋት ጀምሮ መጠጥ ቤት የሚውል ይሆናል። ትዳሩን፣ ቤተሰቡን፣ ክብሩን፣ ራሱን፣ ማንነቱን የሚያዋርድ ይሆናል። ምክንያቱም እየሰከረ ሰው ያስቀይማል፣ በሌሊት እየወጣ ተመልሶ ይጠጣል፣ ሳይኖር ይሞታል ማለት ነው። ኃጢአት እንደዚህ ነው የሚጫወትብን። ሰው በዓለም ሲኖር እንዲህ ይወድቃል። ስለዚህ መጀመሪያ ሰዎች እግዚአብሔርን ማግኘት አለባቸው። ወደ ልባቸው ተመልሰው ሙሉ ሰው ሆነው፣ ሙሉ ሰውነት እግዚአብሔርን መሻት ነው። ስለዚህ ሙሴ የምስክሩ ታቦት ያለበትን የመገናኛውን ድንኳን ከሰፈሩ ውጭ ራቅ አድርጎ ይተክለው ነበረ። የመገናኛው ድንኳንም ጽላቱ ነበረበት። እግዚአብሔርንም የሚፈልግ ሰው ከሰፈሩ ውጭ ራቅ ወዳለው ወደ መገናኛው ድንኳን ይወጣ ነበረ። ውዴ ሆይ ና ወደ መስክ እንውጣ፣ ወይኖቹ ትርንጎቹ አብበው ይሆን መዓዛቸውን ሰጥተው ይሆን ይላል። ወደ ወይኑ ቦታ ማልደን እንሂድ። ወይኑ አብቦ አበባውን ፍሬ አንዠርጎ ሮማኑም አፍርቶ እንደሆነ እንይ ይላል። እንሂድ ወዲያ እንሂድ ትላለች ቤተ ክርስቲያን። መኃልየ መኃልይ ዘሰሎሞን ውዴ ሆይ በዚያ የሕዝብህን ፍቅር፣ የትውልዱን ፍቅር፣ የአምልኮውን ምስጢር፣ ሰዎች ለአንተ ያላቸውን ክብር ታያለህ። ውዴ ሆይ ወደ መስክ እንሂድ ትላለች ቤተ ክርስቲያን። ከከተማ ወጥታ ገዳም ሆና ትተከላለች። ዓለማዊት እንዳትሆን፣ ምንደኞች እንዳያጭበረብሯት፣ በዓለማዊ ሐሳብ ውስጥ እንዳትወድቅ፣ ጉዳዩዋ ከፍርድ ቤት ጋር የመፈራረም እንዳይሆን፣ የካህናት ክስ፣ የሰበካ ጉባኤ ጭቅጭቅ እንዳይበዛ ወደ መስክ እንውጣ፣ እግዚአብሔር የሚገኘው በጸጥታ ስፍራ ነው ትላለች። የገዳማት መቋቋም ዋናው ዓላማ ከከተማ ይልቅ በገጠር የምትሄድበት ዋናው ዓላማ የሕዝብን መንፈስ ወደ ጸጥታና ወደ ሰላም ለመሳብ ነው። እየሰማችሁ ነው ክርስቲያኖች? እግዚአብሔር የሕሊና ጸጥታ ለሁላችን የሚያደለን። ስለዚህ ቤተክርስቲያን ዓለማዊት እንዳትሆን ገዳማት ይቋቋማሉ። ምክንያቱም በዓለም ላይ ሆና ስታገለግል የብዙ ሰዎች ልማድ በውስጧ እንዳይንጸባረቅ ገዳማት ይመሯታል። የገዳማት መኖር አብያተ ክርስቲያናትን በጸሎት እንዲታሰቡ፣ ለአብያተ ክርስቲያናት በእንተ ሰላመ ቤተ ክርስቲያን ጸልዩ፣ በእንተ ሰላመ ቤተ ክርስቲያን፣ ስለ ቤተ ክርስቲያን ሰላም፣ የሕዝቦች አንድነት፣ ስለ ህንፃ ብቻ አይደለም የማወራው። ቤተ ክርስቲያን ስል በአደረጃጀት ስለተሰራው ብቻ አይደለም፣ ስለተደራጀው የሰው ሰብዕና ጭምር ነው። አያችሁ፣ ሰው ወደ መስክ መውጣት አለበት። ውዱን ፍለጋ፣ ወይኑን ፍለጋ። ወይን ምንድን ነው? ወይን አብ ጉንደ ወይን፣ ወልድ ጉንደ ወይን፣ ወመንፈስ ቅዱስ ጉንደ ወይን፣ አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም። አብ የወይን ግንድ ነው፣ ወልድም የወይን ግንድ ነው፣ መንፈስ ቅዱስም የወይን ግንድ ነው። ዓለም ሁሉ የጣፈጠበት አንድ የእውነት ወይን ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። በከበረ ደሙ ፈሳሽነት ዓለምን ያረካ፣ የዓለምን ሕይወት ያጣፈጠ፣ የዓለምን ብርድ ያስወገደ፣ ለዓለም ልብስና ሙቀት፣ ግርማና በረከት፣ ኃይልና ሰላም የሆነውን ወይን ወደ መስክ እንውጣና እናገኘው። ቤተ ክርስቲያን እንዲህ ናት። ከልጆቿ ጋር ከሀገር ወጥታ ተሰዳለች። ማንም ሰው ከእናንተ መካከል እቆርባለሁ ብሎ የተሰደደ የለም። ተሰዶ ግን የቆረበ ብዙ ነው። ለምን? በስደተኝነት ሀገሩ ላይ ቤተ ክርስቲያን አብራው ትቆምለታለች። ወደ መስክ ትወጣለች። ከሚወጣው ጋር አብራ ትወጣለች። እስራኤል በግብፅ በምድረ በዳ ሲሰደዱ፣ የግብፅን ከተማ ለቀው ሲወጡ፣ ኤርትራ ባህርን ከተሻገሩ በኋላ ሀገራቸው እስኪገቡ ጽላቱ ይከተላቸው ነበር። በሲና ተራራ ላይ የሚጨሰው የእሳት ጢስ የእግዚአብሔር የመለኮቱ ግርማ የሙሴን ፊት ያበራ ነበረ። በገጹ ፊት በሙሴ ላይ እግዚአብሔር ክብሩን ያበራ ነበር። ተገልበብ ለነ ተገልበብ ለነ እያሉ ሙሴን ተሸፈንልን፣ እግዚአብሔርን ባየህበት ፊታችን፣ ከእግዚአብሔር ጋር ባወራህበት ፊታችን አንተን ማየት አልቻለም ይሉት ነበር። የእግዚአብሔር ግርማው ታላቅ ነው። ስሙ የተመሰገነ ይሁን። ስለዚህ ወደዚያ እንሂድ፣ ወደ መስክ እንውጣ ይላል። ክርስትና እንደዚህ ነው፣ መውጣት ነው። ከሰፈር ውጭ ወዳለው መውጣት ነው። ያን እግዚአብሔርን ፍለጋ መውጣት ነው። ዘኬዎስ የሚባል አንድ ሰው መጽሐፍ ላይ ክርስቶስን ማየት ይፈልግ ነበር። ባለስልጣን ነበር፣ ባለገንዘብ ነበር፣ ባለጊዜ ነበር። አስከፍቶ ሕዝቡን አንዴ መድኃኒቴ ልይ ማለት ይችል ነበር፣ ግን አላደረገውም። ለምን ይመስላችኋል? እግዚአብሔር የሚታየው በአይነ ልብ ነው፣ በትህትና። አንዴ ብቻ ከርቀት ልየው ሕዝቡን ሁሉ ያስከተለውን መምህር፣ ከአፉ ማር የሚንጠባጠበውን መምህር፣ ፍቅር ብቻ የሚናገረውን መምህር፣ ቃል ብቻ ሲናገር ድውያኑ የሚፈወሱለትን መምህር አንዴ ልየው ብሎ ሮጦ ዛፍ ላይ ወጣ። እኛ እንዴት ነው የተለያዩ ሚዲያዎች ላይ ቅድም እንዳልነው የምንወጣው? ለማየት ሳይሆን ለመታየት ነው። የሚታይ ነገር ሳይኖረን ለመታየት እንወጣለን። መጀመሪያ ለማየት ብንወጣ መታየቱ በመጣ ነበር። ማንም ሰው አላየውም። ያዩትም ጥቂት ሰዎች ትልቅ ሰው አይደል እንዴ፣ እንደ ሕፃን ዛፍ ላይ ተንጠለጠለ ብለው ስቀውበታል። ዓለምን ረሳና ታላቁ ሰው የእግዚአብሔር ሰው ዘኬዎስ ዛፍ ላይ ወጣ። ይገርማል። የቁመቱ ማጠር አምላኩን እንዳያገኝ አልከለከለውም። ምክንያቱም ልቡ ረጅም ነበር። ዘዴ ፈጠረና ዛፍ ላይ ሲወጣ ምድር ላይ እሱን ከከለሉት ሰዎች ከበውት ከሚሄዱት ይልቅ የዘኬዎስ እንደዛ መሆን የእግዚአብሔርን ትኩረት ሳበ። መንፈሳዊነት እግዚአብሔርን ይስባል። እግዚአብሔርን ፍቅር ይስበዋል። እግዚአብሔርን ትህትናችን ይስበዋል። እግዚአብሔርን በጎነታችን ይስበዋል። እግዚአብሔርን ለሱ ያለን ነገር ይስበዋል። ስለዚህ ክርስቲያኖች በፍቅሩ የሚሳብ ሰብዕና ሊኖራችሁ ያስፈልጋል። አምላካችን እግዚአብሔር ከኛ ጋር ይሁን። እናም ዘኬዎስን አየው። እግዚአብሔር ሲያየን ያይልናል። ማን ይሄን ወገኖቼ? ማን ይሄን ንገሩኝ እስቲ። አንዳንድ ጊዜ እግዚአብሔር ይይልህ ስትባሉ እርግማን ታደርጉታላችሁ። ኧረ ይሻላል ፖሊስ ከሚያይልን ወንጀላችንን ማን ቢያይልን ይሻላል? ፖሊስ መረጃ ብቻ ነው የሚፈልገው እኛ ላይ። መረጃ ኖሮት ፖሊስ አይምረንም። እግዚአብሔር ግን ያለ መረጃ እጥረት ይምረናል። ፖሊስ ከሚያየን የበለጠ ወንጀለኞች ነን። እግዚአብሔር ይሄንን ያውቃል፣ ያያል። ግን መሐሪ ነው፣ ገመና ሸፋኝ ነው። ትከሻው አይዘልም፣ ተሸካሚ ነው። ልጆቹን አይጥልም። የማይደክመው ተሸካሚ ነው። የማያልቅበት ሰጪ ነው። ያለ መንፈግ ለጋስ ይለዋል አይደል? ያለ መከልከል ሰጪ ነው መድኃኔዓለም። በሁሉ ክቡር ነው። ፈርቶ አይደለም፣ የተፈራ ነው። የማይደፈር ግሩም ነው። የተፈራ ነው። እግዚአብሔር ዝናው በዓለም የተነገረ ነው።
ዓለምን በጣቱ የያዘ እግዚአብሔር ነው። ቃል ቢናገር ዓለም ነበረች ትሆናለች። ሁሉን ማድረግ ይችላል። መሐሪ ነው፣ ግን ቸር ነው፣ ይቅር ባይ ነው፣ ደግ ነው። ሊያዩት የሚሹትን ከሰው ቀድሞ ያያቸዋል። ልባችን እግዚአብሔርን ይፈልግ። እግዚአብሔርን ከፈለግነው እናገኘዋለን። እግዚአብሔር የሚገኘው ደግሞ በመንፈሳዊ ልብ ነው። ስለዚህ የወጣ ነው። ለዚህ ነው ወደ መስክ እንውጣ። ወይኑ አብቧል ወይ? ወይኑን ልንጠጣ ነው ወደ መስክ የምንወጣው። አያችሁ፣ ከወይኑ ፍሬ ልንመገብ ነው። ወይኑ ክርስቶስ ነው። ከኛ ጋር አንድ እንዲሆን የተሰጠን ወይን ይሄ ነው። ምክንያቱም ምንድነው? ይሄንን ስጋ የልጅህን ስጋ ከኛ ስጋ ጋር አንድ እንዳደረክ አይደለም ይለው፣ የልጅህን ደም ከኛ ደም ጋር አንድ እንዳትደረግ እንዲሁም አንተን መፍራትን በልቡናችን በጎ አምልኮትን በህሊናችን ጨምር። እኛ ስጋውያን የስጋን ሕግ የምንፈጽም የስጋን ስራ የምንሰራ ነን ይላል። ስለዚህ ወውስተ አዕጻዲነ ኩሉ አቅማህ፣ በደጆቻችን አጸዶች ላይ ሁሉ ይላል እንጎታት መዓዛ ወሃቡ፣ ትርንጎች ወይናቸውን ሰጡ። ወደ መስክ እንውጣ ይላል። ምክንያቱም ወይኑ አብቦ አፍርቶ እንደሆነ እንድናይ፣ የሮማኑ ዛፍ ፍሬ ሰጥቶ እንደሆነ እንድናይ ይላል። መስክ ፍሬ ለማፍራት ነው። አያችሁ የሚያስፈልገው። ገዳም ደግሞ መስክ ናት፣ ፍሬ ማፍሪያ ቦታ ናት። አሁን ከዚያ በኋላ ጠቢቡ ሶሎሞን ወደ ታች ይወርድና እንጎታት መዓዛ ወሃቡ ወውስተ አዕጻዲነ ኩሉ አቅማህ ሐዲስ ዘምስለ ብሉይ። አሁን በደጆቻችን ዙሪያ በደጆቻችን አጥር ላይ ሁሉ ያሉ አዲሶቹና አሮጌዎቹ ትርንጎች መዓዛቸውን ሰጡ። አሮጌዎቹ ሲል የቀደሙትን፣ አዲሶቹ ሲል አዲሶቹን ነው። ወይንም መጻያቱን ገና የሚመጡትን ሁሉ አፈሩ አለ። ወልድ እሆየ ውዴ ሆይ ትላለች ቤተክርስቲያን። ዘንት አነ አቅረብኩ ለከ ኩሎ፣ ይህንን ሁሉ እኔ ላንተ ጠብቄልሃለሁ ትላለች። የቤተ ክርስቲያን አደራዋ ትርንጎች መዓዛቸውን እየሰጡ እንዲኖሩ ለወልድ ማዘጋጀት ነው። ፍጥረትን ለክርስቶስ ማዘጋጀት ነው። የገዳማት መመስረት ዓላማ ፍጥረትን ለክርስቶስ ማዘጋጀት ነው። ዓለም በልታ እንዳታስቀረን እኛን ለሰማያዊ ርስት ማዘጋጀት ነው። ለማያልቅ በረከት ማዘጋጀት ነው። ለልዩ ጸጋ ማዘጋጀት ነው። አቀብኩ ለነ ኩሎ፣ አቀብኩ ለከ ኩሎ፣ ይሄንን ላንተ ጠበቅኩልህ ይላል። ዓለም ዘረፋ ላይ ነው ያለችው ነው መልእክቱ። ወልድ እሁየ አነ አቀብኩ ለከ ኩሎ፣ እኔ ሁሉን ላንተ ጠበቅኩልህ። ወደ መስክ የወጡትን ትርንጎቹን መዓዛ ያፈሩትን እነዚህ የሮማኖቹ ዛፎች በብዛት ፍሬያቸው እንደ ምጽአት ምልክት ምሉዓን የሆኑትን እነዚህን ጠበቅኩልህ ይላል። አብያተ ክርስቲያናት በነፍሳት የሚሞሉት ቤተ ክርስቲያን ነፍሳትን አደራጅታ ስለምትጠብቅ ነው። የምትጠብቀው ደግሞ በመስክ ዙሪያ ወይን እንዲያፈራና እንዲያብብ አድርጋ እየመገበች ነው። ወይን ደግሞ ክርስቶስ ነው፣ የሕይወታችን ማጣፈጫ ወይን። ከዚህ እየጠጡ ነው እንግዲህ ብዙ ቅዱሳን የተገኙት። መዓዛቸውን ከሰጡ ቅዱሳን መካከል ደግሞ አንዷ እጅግ የተከበረችው ንጽሕት ሰማዕት እናታችን ቅድስት አርሴማ ናት። በዚህ ቀን የምናስባት እመቤት ሰማዕትነቷ መዓዛ መስጠቷ ስለ ክርስቶስ ፍቅር መሞቷ ብቻ አይደለም። የእሷ ሞት ቀን እጅግ በርካታ ሰማዕታት ስለ ክርስቶስ ደማቸውን አፍስሰዋል። መዓዛ ማለት ይሄ ነው። የኔና የእናንተ መዓዛት የትኛው ነው? እስከ ሰይፍ መቀላት ድረስ ባለመፍራት በመቅደሱ መጽናት ነው። ይሄ ሳምንት ደግሞ በመፍራት ወይንም ባለማመን ፊታቸውን አዙረው ስለተመለሱ ሰዎች ይነግረናል። አሁን ቅድስት አርሴማ መድኃኒተ ዓለም ኢየሱስ ክርስቶስ ከተወለደ፣ ከተሰቀለ፣ ከሞተ፣ ከተነሳ፣ ካረገ ከዓመታት ከዘመናት በኋላ የተነሳች ሰማዕት ናት። ስሟ የተመሰገነ ይሁን። እርሷ ከአባቶቿ በተማረችው ትምህርት መዓዛዋን ሰጠች። እርሷ ናት ትርንጎዋ፣ መዓዛዋን የሰጠች ትርንጎ። የመዓዛዋ ሽታ ሌሎች ትርንጎዎችን ያፈራ። ትርንጎውን ስትተክሉት ፍሬው እንኳን መሬት ላይ ቢወድቅ እንደገና ይበቅላል። ፍሬዎች ታውቃላችሁ፣ አንዳንድ ፍሬዎች ከወደቁ በኋላ አፈር ሲነኩ እንደገና ይበቅላሉ፣ እየተባዙ ይሄዳሉ። ወውስተ አዕጻዲነ ኩሉ አቅማህ እንጎታት መዓዛ ወሃቡ፣ ወይኖች ሽታቸው መዓዛቸውን ሰጡ። የሰማዕትነት መዓዛ ዛሬም በሀገራችን አለ። የሰማዕትነት መዓዛ ዛሬም በቤተ ክርስቲያናችን አለ። ክርስትና ጣፋጭ በሆነ ጉዞ ውስጥ መራራ በሚመስል ግን ውጤታማ በሆነ አቅጣጫ እየሄደ ነው በዘመናችን ብንል ስህተት አይደለም። በዚህ ልክ በስጋ መጠቃት የምናዝን ቢሆንም በመንፈስ መሞላት ግን እግዚአብሔር ከኛ ጋር ነው። ስሙ የተመሰገነ ይሁን። የአባቶቻችን አምላክ እግዚአብሔር ከኛ ጋራ ስለሆነ መዓዛቸውን በሚሰጡ ቅዱሳን እኛም መዓዛ ለመስጠት እንድንችል በዚህ ዘመን አስነስቶናል። ስለዚህ የዚህ ገዳም መዓዛ እርግጠኛ ነኝ በምድረ አሜሪካ ለብዙዎች ለብዙዎች በረከት እንደሚሆን፣ ብዙ መነኮሳትና መናንያንን ምድሪቱ እንድታፈራ፣ ዓለም ያሰለቸቻቸው ሰለጠንኩ ያለው ዓለም እጅግ ያንገሸገሻቸው በርካታ ሰዎች የልባቸው ማረፊያ እንደሚሆን ተስፋ እናደርጋለን። አምላካችን እግዚአብሔር እንዲህ እንድናደርግ ይርዳን። ለዚህ ግን ክርስቲያኖች ስጀምር እንዳልኩት ልባችንን ለእግዚአብሔር እንስጥ፣ ሁለንተናችንን እንስጥ። ልጆቻችን የእግዚአብሔር እንዲሆኑ እኛም የእግዚአብሔር እንድንሆን መንፈሳዊ መዓዛችንን እንስጥ። እንደነ ቅድስት አርሴማ የቅዱሳን ሕይወታቸው እንድንመስላቸው እኮ ነው። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ነው። የእግዚአብሔርን ቃል የነገሯችሁን መኳንንቶቻችሁን፣ ዋኖቻችሁን፣ አባቶቻችሁን፣ እናቶቻችሁን፣ ሰማዕታት፣ ቅዱሳን፣ ጻድቃንን ምሰሉ ነው። ሃይማኖት የሚጣፍጠው ሲኖሩት ነው፣ ሲናገሩት አይደለም። ካልኖሩት ጥቅም የለውም። ስለዚህ ሃይማኖት ጀምረን የምናቋርጠው እንዲህ አይነት ሕይወት ድንገት ሲመቸን የምንመጣበት ሳይሆን እስከ መጨረሻ ራሳችንን የምንሰጥበት ነው። የዛሬ የዚህ ሳምንት ሰዎች ሁለቱ ሰዎች ናቸው። ሉቃስና ኒቆዲሞስ ወይንም ሉቃስና ቀለዮጳ ይባላሉ። እነዚህ ሁለት ሰዎች ከጌታ ደቀ መዛሙርት መካከል ነበሩ። የትንሣኤውን ምስጢር ሰምተዋል። ነገር ግን ስላላመኑ በሩን አቋርጠው ሄዱ። ሙት እየተነሳ፣ ለምጻሞች እየነጹ፣ እንጎታት መዓዛቸውን እየሰጡ፣ ዓይናችን እያየ ወጥተን የሄድን ስንቶቻችን ነን? አዎ፣ ጸበሉ እየፈወሰ እያዳነ እኛ ግን ጸበሉ አላያለን ስንቶቻችን ነን? ሸክላ ሰሪ ሆነን በገል የምንበላ ስንቶቻችን ነን? የጸበል ቤቱ ልጆች ሆነን ጸበሉ እኛን አላየን ያለው ስንቶቻችን ነን? መዓዛችን የእግዚአብሔር መንፈስ ያለበት ስላልሆነ ነው። ስለዚህ የእግዚአብሔር መንፈስ ያለበት እንዲሆን ይሄ ይሰነንን በርዘየ በዚህ ብንኖር ይሻለናል እንዳለው እንደ ጴጥሮስ በእግዚአብሔር ቤት ለመኖር መወሰን ያስፈልጋል። በቁርባን ለመኖር መወሰን፣ በስጋው ደሙ ለመኖር መወሰን። ሉቃስና ኒቆዲሞስ ወይንም ሉቃስና ቀለዮጳ ሁለቱ ደቀ መዛሙርት በእግዚአብሔር ቤት መኖር ከመወሰን ይልቅ ወደ ዓለም ለመኖር ወደ ቀለዮጳ ቤት 60 ምዕራፍ ከኢየሩሳሌም በስተምዕራብ አመሻሽ ላይ በዕለተ ሰንበት ለቀው ተመልሰው ሄደው ነበር። በመንገዳቸው እየሄዱ እየተነጋገሩ ሲሄዱ ክርስቶስ ከመካከላቸው ተገኘ። መንገዳችንን ለእግዚአብሔር እንድንሰጥ አምላካችን ይርዳን። አንተ በኢየሩሳሌም አንተኑ ባህቲትከ ያለው ከበኢየሩሳሌም አንተ ብቻ ነህ በኢየሩሳሌም የሌለ፣ አንተኑ ነግዳ ለኢየሩሳሌም እንግዳዋ ለኢየሩሳሌም አንተ ነህ። ምድሩ ሁሉ እኮ የሚያወራው ስለዚህ ነው። ምንት ውእቱ ዝንቱ ነገር ዘትትናገሩ እንዘ ተሐውሩ ትኩዛኒክሙ፣ እየተከዛችሁ እየሄዳችሁ የምትነጋገሩት ነገር ይሄ ነገር ምንትኑ ውእቱ ዝንቱ ነገር ምንድነው ይሄ ነገር አላቸው። አንተ እንግዳ ነህ እንዴ? ስለ ኢየሱስ ናዝራዊው ጻድቅ በቃሉ ከሃሊ ስለሆነው ነብይ በምግባሩ በተግባሩ ጻድቅ ስለሆነው ስለ እርሱ ነው። የካህናት አለቃ ፈሪሳውያን አሳልፈው ሰጡት፣ ተረኩለት። የራሱን ታሪክ ለእርሱ ተረኩለት። እሱ ግን በመንገዳቸው የቆመው በመካከላቸው የተገኘው የተዘናጋ ሕይወታቸውን ሊያስተካክል ነበር። ኑ ተመለሱ ሊላቸው። ምክንያቱም በፍቅሩ መዓዛ ታጥነው የኖሩ ሰዎች አሁን ደግሞ የዓለምን ሽታ ለመቅመስ ሲሄዱ ስላሳዘኑት ተገኘ። እነዚህ ሰዎች ግን ከብዙ ሰዎች አንሰዋል። በስቅለቱ ጊዜ የመቶ አለቃው የሆነውን ነገር ሁሉ ካየ በኋላ የእግዚአብሔር ልጅ ነው ብሎ አመነ ይላል። እነርሱ ግን ይሄን አላመኑ። ስለዚህ ትንሣኤውን የተጠራጠሩት ዓርብ ዕለት ያዩትን የሕማም ሰው ችሎ ይነሳል ብለው ነው። የቆሰለው ጀርባ እንዴት ይቆማል ብለው ነው። የተቆጠረው አጥንት እንዴት ስጋ ለብሶ ይነሳል ብለው ነው። ዝሏል በዛለ ሰውነት ነፍሴን በእጅ አደራ እሰጣለሁ ሲል ሰምተዋል። ሊነሳ አይችልም ብለዋል። ወዳጆች ያልጠበቁትን ትንሣኤ ጠላቶች ጠብቀው በወታደር አስጠበቁት። አያችሁ፣ ወታደሮቹም ቀድመው አዩ። ይሄ ነው እንግዲህ እስመ ስማ ጸላኢ እሙን ውእቱ፣ የጠላት ምስክርነት የታመነ ነውና ጠላቶች ቀድሞ ትንሣኤውን መሰከሩ። ይህ ነገር በኢየሩሳሌም እስከ ዛሬ ይወራል። ያ ዓርብ ዕለት የገረፍነው የሰቀልነው በዛ ወዝ አይደለም፣ ተነስቷል። ሞትን አሸንፎ ተነስቷል። ስሙ የተመሰገነ ይሁን። የደም ላቡ የለም፣ የቁስሉ ምልክት አሻራ ብቻ ነው። ከዚህ በኋላ ክርስቶስን ከሐሳዊ መሲህ የምንለይበት ምልክት ነው የችንካሩ ምልክት። የተቸነከረውን ችንካር የእጆቹን ችንካር ቁስሉን ባዩ ጊዜ ደስ አላቸው ይላል በተዘጋ። ምክንያቱም ያ ስለ ወዳጆቼ የቆሰለው ቁስል ነው። ዘካርያስ 13 ቁጥር 6 ላይ ስለ ወዳጆቼ የቆሰልኩት ቁስል ነው ይላል። በወዳጆቼ ቤት ይቺ ምድር የወዳጆቹ ቤት ናት፣ ጊዜያዊ ቤት። ዋና ቤታችን በሰማይ ነው። ወለነሰ ዘውስተ ሰማያት ሀገርነ፣ ወደ ዘላለማዊ ቤት ሊወስደን በእኛ በወዳጆቹ ቤት ውስጥ እንግዳ ሆኖ ቢገለጥ በኃጢአታችን ብዛት እስከ ችንካር አደረግነው። አይሁድ ሰቀሉት እንላለን። ክርስቶስን ለመስቀል የዳረገው የአይሁድ ክፋት ብቻ ሳይሆን የኔና የናንተ የኃጢአት ውጤት ነው። የኔና የናንተ እጅ ችንካሩ ላይ አለበት። ዛሬም ኃጢአት ስንሰራ ችንካሩን እናጠብቃለን። ጽድቅ ስንሰራ ደግሞ ችንካሩን እናላላለን። አሁን ምልክት ነው። ቁስሉን ሲያዩት ደስ አላቸው። ቁስል ያስደስታል እንዴ? አያስደስትም። ከትንሣኤ በኋላ ግን ምልክት ስለሆነ ያስደስታል። የድል ምልክት ስለሆነ ሰይጣን እኔ ክርስቶስ ነኝ ብሎ ሲመጣ አንድ ባህታዊ የታለ ቁስልህ አለው ይላል። የችንካር ምልክት የታለ? አሁን መድኃኒታችንን የምንለይበት የፍቅር ማይተም የችንካሩ ምልክት ነው። ስሙ የተመሰገነ ይሁን። ይህንን አይታ ነው ቅድስት አርሴማ መዓዛዋን ለኛ የሰጠችው። እንጎታት መዓዛ ወሃቡ ወውስተ አዕጻዲነ ኩሉ አቅማህ ሐዲስ ዘመስለ ብሉይ ነው። የቀደሙ አባቶቻችን ሁሉ በቤት በደጆቻችን አጸዶች አሉ፣ እንደ አጥር ይከቡናል፣ እንደ ደመና ይከልሉናል። እነዚህ ሁሉ ምስክሮች እንደ ደመና በዙሪያችን አሉልን ይላል። የትንሣኤው ምስክሮች፣ የስቅለቱ ምስክሮች፣ የድሉ ምስክሮች፣ የቅድስና ሕይወት መሪዎች እንጎታት እነዚህ ናቸው መዓዛቸውን የሰጡት። ከዚህ መዓዛ እንቅመስ ነው። ከሰማይቷ መዓዛ እንቅመስ፣ ከትንሣኤው በረከት መዓዛ እንቅመስ። በእምነታቸው ምክንያት በእምነታቸው መዛል ቢሄዱም ክርስቶስ በመንገዳቸው ላይ ስለተገኘ አባቶቻችን ናቸው። ስለዚህ በእኛ መንገድ እንዲገኝ ከነሱ የቅድስና መዓዛ እንመኝ፣ ከነሱ እንቅመስ። እነሱ የኖሩትን ለመኖር መንገዳቸውን እንከተል። በእነሱ አጸረ ጽድቅ ክርስትና አባቶች ቀድሞ የተጓዙበትን መንገድ እኛ ደግሞ መጓዝ ነው። እየሰማችሁ ነው አባቶች፣ እግዚአብሔር ይስማችሁ። ስለዚህ ይህንን መዓዛ ነው ያገኘነው። ዝም ብለን አይደለም አሁን የምንመጣው። የክርስቶስ መዓዛው ስጋው ደሙ ነው። ለሕይወታችን ሁሉ የተሰጠ መዓዛ፣ ጣፋጩ መዓዛ። ይህንን ከኛ ጋር አንድ እንዲሆን እግዚአብሔር የሰጠን ሕይወታችንን ሕይወት እንዲኖራት ለሕይወት ሕይወት እንዲኖራት ሕይወት የሆናት ክርስቶስ ራሱን የሰጠን ከሱ ያገኙትን በረከት ደግሞ የምልጃ መዓዛ አድርገው በእኛ ላይ የሚያፈሱ ቅዱሳን ናቸው። ይሄ ነው መዓዛቸውን ሰጡ። ዛሬ በቅድስት አርሴማ ጸበል የተፈወሰው ስንቱ ነው? እልፍ አእላፋቱ ተፈውሷል። ለአልትራሳውንድና ለ MRI ያልታየው ያለው ህመም አርሴማ በጸበሏ ነቅላ ታወጣለች። ስሟ የተመሰገነ ይሁን። እንጎታት መዓዛ ወሃቡ ማለት ይሄ ነው። ትርንጎች መዓዛቸውን ሰጡ ማለት ይሄ ነው። የትርንጎች መዓዛ ይሄ ነው። የምልጃ ፈውስ በረከት ነው። አያችሁ፣ እነዚህ ናቸው። አውያን አንበቡ በእመቤታችን ተአምራት አውያን አንበቡ ወእንጎታት መዓዛ ወሃቡ ይላል አባታችን አባ ጽጌ ድንግል። በእመቤታችን ቅድስት ድንግል ማርያም መወለድ ነው። በክርስቶስ ሞት ደግሞ እንጎታት እንደዚሁ መዓዛቸውን ሰጡ። ድንግል ማርያም እንጎታት መዓዛቸውን እንዲሰጡ ያደረገችው ወኩሎ ዘይቤለክሙ ግበሩ ብላ ነው። ሁሉ ቅዱሳን address የሚያደርጉት የሚያሳዩት ወደ ክርስቶስ ነው። ቤተክርስቲያንም የተጠራችለት ዋና ዓላማ ወንጌልን ለፍጥረት ሁሉ መስበክ ነው። ጉልላቷ ክርስቶስ ነው። ያልተረዱ ሰዎች ስላሉ እነሱ ስለጮሁበት ብቻ ክርስቶስን የሚያውቁት ይመስላቸዋል እንጂ የክርስቶስ ግርማው ያለው ኦርቶዶክስ ተዋሕዶ ውስጥ ነው። ስሙ የተመሰገነ ይሁን። ጌትነቱ፣ አባትነቱ፣ መድኃኒትነቱ፣ ካህሌ ኩሉነቱ ያለው እዚህ ነው። መጽሐፍ ሁሉን ስለ ክርስቶስ አድርጉት ይላል። ቅድስት አርሴማ እናታችን ሁሉን ስለ ክርስቶስ አደረገች። ሰማዕታት የዚችን ዓለም ጣዕም ናቁ። ስለማን? ስለ ክርስቶስ። ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት ከአው ደሞሙ በእንተ እግዚአብሔር ነው። ደማቸውን ስለ እግዚአብሔር አፈሰሱ። ስለ ሰማያዊ መንግስት ነው። መዓዛቸውንም የሰጡን እኛ ለሰማያዊ መንግስት እንድንሄድ ነው። የእነሱ መዓዛ በሰይፍ መቀላት ነው። የእኛ መዓዛ ደግሞ ይሄን ያህል መንገድ መጥተን እዚህ ከእግዚአብሔር ጋር ጊዜ ማሳለፍ ነው። ያኔ እግዚአብሔር ከኛ ጋር ይሆናል። ደቀ መዛሙርቱ ያንን መዓዛ ሊያጡ ሲሄዱ ተመለሱ ሊላቸው በመካከላቸው ተገኘ። እየተነጋገሩ ሲሄዱ መሃላቸው ተገኘ። እናንተ አታውቁም እንዴ? የመጣው ሊሞት ነው፣ ትንሣኤው ደግሞ እውነት ነው እያለ ከሙሴና ከነቢያት እያወጣ ሐዲስ ኪዳንን ተረጎመላችሁ፣ ተረከላቸው። ከዚህ ሁሉ ትረካ፣ ከዚህ ሁሉ ሕይወት፣ ከዚህ ሁሉ ትምህርት በኋላ ከኛ ጋር እደር፣ ብቻችንን ሌሊቱን አንችለውም አሉት። አሁን ብቻሽን የምትችይው ሕይወት የለም። ምድሪቱ አስፈሪ ናት። ስለዚህ ከኛ ጋር ማን ይደር ወገኖቼ? እግዚአብሔር ይደር። ሰማዕቷ ቅድስት አርሴማ በምልጃዋ መዓዛ ትደር። ቅዱስ ጊዮርጊስ ሰማዕቱ ከኛ ጋር ይደር። አቡነ ገብረ መንፈስ ቅዱስ ጻድቅ አባታችን ከኛ ጋር ይደሩ። አጋዕዝተ ዓለም ሥላሴ በበረከት እየባረኩን ከኛ ጋር ይደሩ። እግዚአብሔር በአምላክነቱ፣ ቅዱሳን በምልጃቸው፣ መላእክት በጥበቃቸው፣ በመንገዳችን በሕይወታችን ሁሉ ከኛ ጋር እንዲያድሩ መልካም ፈቃድ ይሆንልን። ከሰማዕቷ በረከት ያደለን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ስብሐት ለእግዚአብሔር።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ፣ በእጃችሁ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። እልል እያለ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምድር ጸዳች ሐሴት አረገች፣ ምድር ጸዳች ሐሴት አረገች፣ በክርስቶስ ደም ይኸው ታጠበች፣ በክርስቶስ ደም ይኸው ታጠበች። እልል በሏ። በክርስቶስ ደም ይኸው ታጠበች፣ በክርስቶስ ደም ይኸው ታጠበች። ክርስቶስ በሞቱ ሞታችንን ወስዶ በደሙ ፈሳሽነት ደግሞ ኃጢአታችንን አጥቦ እሱ ወደ መቃብር ወርዶ ሞትን አቅም አሳጥቶ ትንሣኤን አውጆ የትንሣኤያችን በኩር ሆኗልና ለስም አጠራሩ ክብር ምስጋና ይግባው። እስቲ አመስግኑት እልል ብላችሁ። እሺ።